ከዚህ በመቀጠል የ2014 ዓ.ም የጌዲዮ አማሮ እና ቡርጂ ሀገረ ስብከት የስራ አፈጻጸም ሪፖርት እንደሚከተለው አቀርባለሁ። የጌዲዮ ዞን አማሮና ቡርጂ የሀገረ ስብከት ቤተ ክህነት በቃለ ዓዋዲውና በሕገ ቤተ ክርስቲያን ድንጋጌ መሰረት ስራ እየሰራ ይገኛል። የጌዲዮ ዞን አማሮና ቡርጂ ሀገረ ስብከት በስድስት ወረዳዎች የተዋቀረ ሲሆን በእነዚህ ወረዳዎች 72 አድባራት ይገኛሉ። በአካባቢው የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ቁጥር አነስተኛና ከሌሎች ጋር ሲነጻጸር የተለያዩ ተጽዕኖዎች እንደሚደርስባቸው ይታያል። ይህ ሆኖ ሀገረ ስብከታችን ምንም እንኳን አነስተኛ አብያተ ክርስቲያናት ምዕመናን ቢኖሩትም እና ከተመሰረተ ጥቂት ዓመት ያስቆጠረ ቢሆንም የሚቃጣብንን ልዩ ልዩ ተጽዕኖዎች የመከላከል አቅምን አጉልበተን በበጀት ዓመቱ ውጤታማና አመርቂ ስራዎችን ለመስራት ተችሏል። በ2014 ዓመት በጀት ዓመት በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ዮሴፍ በሳል አመራር ሰጭነት በተሰራው ብርቱ ስራ ከፍተኛ ለውጥ ማምጣት ያስቻሉ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና አስተዳደራዊ ስራዎች ተከናውነዋል። በዚህ ሪፖርት አጠቃላይ የስራ ክንውንና የሂሳብ ሪፖርት፣ የ2014 ዓ.ም በጀት ዓመት በየስራ ዘርፍ የተከናወኑ ዝርዝር ተግባራት፣ የተገኙ ውጤቶች፣ ያጋጠሙ ችግሮች። የሪፖርቱ ዓላማ ከሐምሌ 1 ቀን 2013 እስከ ሰኔ 30 ቀን 2014 ዓ.ም ድረስ በጌዲዮ ዞን አማሮና ቡርጂ ሀገረ ስብከት ቤተ ክህነት ጽሕፈት ቤት የተከናወኑ ተግባራት፣ የተገኙ ውጤቶችና ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በሚካሄደው ለ41ኛው አጠቃላይ ሰበካ መንፈሳዊ መደበኛ ጉባኤ ማቅረብ ነው። የብፁዕ አባታችን ሐዋርያዊ ጉዞ በተመለከተ የብፁዕ አባታችን አቡነ ዮሴፍ የሲዳማ ክልል የጌዲዮ ዞን አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ ሲሆኑ በእኛ በጌዲዮ ሀገረ ስብከት ከፍተኛ ትጋትና ጥረት እንዲሁም ትኩረት በመስጠት ብዙ ምዕመናን አብያተ ክርስቲያናት እንዲሁም ገቢ አጥጋቢ ባልሆነ ቦታ ከተመደቡበት ጊዜ አንስቶ የሚታይ አመርቂ ስራዎችን ሰርተዋል። ብፁዕነታቸው በሳል አመራር ሰጭነት 2,500,000 ብር በተገዛው የሀገረ ስብከት ጽሕፈት ቤት ለየመምሪያው የሚያገለግሉ ቢሮዎች በማስገንባትና ሀገረ ስብከቱ ከኪራይ ቤት እንዲወጣ በማድረግ መስከረም 30 2014 ዓ.ም አምስት ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ሰራተኞች፣ የሀገረ ስብከት የወረዳና የየአድባራት አስተዳዳሪዎች፣ የመንግስት ባለድርሻ አካላት፣ የሀገር ሽማግሌዎች እንዲሁም የተጋበዙ እንግዶች በተገኙበት ጽሕፈት ቤቱ በይፋ ተመርቆ ስራ እንዲጀመር አድርገዋል። ብፁዕ አባታችን በዲላ፣ በይርጋ ጨፌ በየወረዳዎቹ በመሄድ ትምህርተ ወንጌል፣ ቃለ ምዕዳንና ቡራኬ ሰጥተዋል። ብፁዕነታቸው ካላቸው የስራ ፍላጎትና ተነሳሽነት እንዲሁም አስተዳደራዊ ጥበብ ሀገረ ስብከቱን እንደ ጀማሪነቱ ሳይሆን ከነባር አህጉረ ስብከቶች ተርታ እንዲሰለፍ በማድረግ ከመንበረ ፓትርያርክ ጀምሮ ከተለያዩ አካላት ጋር በሚያደርጉት ጠንካራ እንቅስቃሴ ግንኙነት በዚህ የስራ ዘመን 3,060,000 ብር መንበረ ጵጵስና ግዢ እንዲፈጸም በማድረግ ሰኔ 6 2014 ዓ.ም ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያ ሰራተኞች፣ የሀገረ ስብከቱ የክፍሉ ወረዳ ቤተ ክህነቶች ሰራተኞች፣ የተጋበዙ እንግዶች ባሉበት ተባርኮ እንዲመረቅ ተደርጓል። ብፁዕ አባታችን በአንድ ዓመት ጊዜ ውስጥ የ5,560,000 ብር ወጪ በማድረግ የሀገረ ስብከት ጽሕፈት ቤትና መንበረ ጵጵስና እንዲገዛ ከፍተኛ ጥረትና አስተዋጽኦ በማድረጋቸው የተከበረው ጉባኤ በታላቅ አክብሮት እንዲያመሰግንልኝ እጠይቃለሁ። ብፁዕነታቸው ለዘጠኝ ዲያቆናት የቅስና፣ ለ90 ደቀ መዛሙርት የዲቁና ክህነት ሰጥተዋል። በተጨማሪም አዲስ ሀገረ ስብከት ውጤታማ እንዲሆን ውጤት ማምጣት በሚችል መልኩ ያደረጉ አባት እና ታላቅ የመሪነት ተግባር በውጤት የታጀበ እንዲሆን በማድረግ በዓይን የሚታይ ስራ እየሰሩ መሆኑን የተሰራው ስራ ፍሬ ሕያው ምስክር ሆኖ እንዲታይ አድርጎታል። በሁሉም አብያተ ክርስቲያናት በሕገ ቤተ ክርስቲያን በቃለ ዓዋዲው አሰራር ዙሪያ የግንዛቤ ማስጨበጫ ስልጠና እንዲያገኙ ተደርጓል። የሰበካ ጉባኤያት አባላት ኦዲት እንዲደረግና በሰበካ አባልነት ያልተመዘገቡ እንዲመዘገቡ ስብከተ ወንጌል በማስፋፋት በተደረገው ጥረት 763 ኢአማንያን ወደ ቅድስት ቤተ ክርስቲያን እንዲመለሱ ጥሩ ውጤት በማስመዝገብ ይገኛል። በስራ ዘመኑ አገልግሎት ጊዜያቸውን ያጠናቀቁ ስድስት አብያተ ክርስቲያናት አዲስ የሰበካ ጉባኤ ምርጫ እንዲደረግ በአራት አብያተ ክርስቲያናት ተተኪ ሰበካ ጉባኤ አባላት ምርጫ በማድረግ ለአንድ ቀን የግንዛቤ ማስጨበጫ ስልጠና በመስጠት ወደ ስራ እንዲገቡ ተደርጓል። በበጀት ዓመቱ በ62 አብያተ ክርስቲያናት በተደረገው ብርቱ ጥረት ሰበካ ጉባኤ አባላት ምርጫ ጊዜያቸውን አንስቶ በተደረገው የማያቋርጥ የሀገረ ስብከቱ ድጋፍና ክትትል percent ገቢ ሆኖ በስራ ጥረት ውጤታማ ለመሆን ተመዝግቧል። ራስ አገዝ ልማትን በተመለከተ እንደሚታወቀው ሀገረ ስብከቱ አዲስ ከመሆኑና በአካባቢው ካለው ለሃይማኖቱ ጥሩ ያልሆነ አመለካከት ችግር የተነሳ የራሱ የሆነ ቦታና ቢሮ ያልነበረው በመሆኑ በብፁዕነታቸውና በሀገረ ስብከቱ ከፍተኛ ጥረት በደቡብ ብሔር ብሔረሰቦች ክልላዊ መንግስት በተጻፈ ደብዳቤ ለሀገረ ስብከቱ ቢሮ ለመንበረ ጵጵስና፣ ለመንፈሳዊ ማሰልጠኛ እና ለልማት ስራዎች የሚውል 10,000 ካሬ ሜትር ፕሮፖዛል በማዘጋጀት የመሬት ጥያቄ ለጌዲዮ ዞን አስተዳደር ተጽፎ የዞኑ አስተዳደር ለዲላ ከተማ አስተዳደር በካቢኔ በማስወሰን የተጠየቀውን መሬት በመጠባበቅ ላይ እንገኛለን። ከዚህ ጋር በተያያዘ መንበረ ጵጵስናው ዲላ ከተማ ለመስቀል፣ ለጥምቀትና ለተለያዩ የልማት ስራዎች የሚሰሩበት ቦታ ተጠይቆ ከሚመለከታቸው የከተማው መስሪያ ቤቶች ጋራ በመነጋገር ክትትል እየተደረገ እየተሰራ ይገኛል። በሀገረ ስብከቱ ስር በሚገኙ ከአምስት በላይ አድባራት ከመዋዕለ ሕፃናት እስከ ስምንተኛ ክፍል ትምህርት ቤት ከፍቶ እያስተማሩ ሲሆኑ የ2013 ዓ.ም በዲላ በዓታ ለማርያም ከልማት ባንክ በጨረታ በተገዛው 30 ሺህ ካሬ ሜትር ቦታ ላይ መዋዕለ ሕፃናት ተከፍቷል። በቅድስት ሥላሴ ወአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን G+3 ሁለገብ ሕንፃ እየተጠናቀቀ ሲሆን በዲላ ደብረ ሰላም ቅዱስ ኡራኤል ቤተ ክርስቲያን ግምቱ 1 ሚሊዮን የሚሆን የከርሰ ምድር ውሃ ጉድጓድ ተቆፍሮ ተጠናቆ የመጠጥ ውሃ አገልግሎት እየሰጠ ይገኛል። እሺ፣ የሰበካ ጉባኤን ገቢ በተመለከተ የሀገረ ስብከቱ ገቢ 2 ሚሊዮን በ2013 ማለት ነው 2,004,355 ብር ከ8 ሳንቲም ሲሆን የጠቅላይ ቤተ ክህነት ድርሻ 718,243 ብር ከ83 ሳንቲም የነበረ ሲሆን በ2014 የሀገረ ስብከቱ ገቢ 3,850,423 ብር ከ83 ሳንቲም ሲሆን የጠቅላይ ቤተ ክህነቱ ድርሻ 1,347,647 ከ82 ሳንቲም ገቢ ሆኗል። ልዩነት በእድገት 88.4% ያሳያል። ያጋጠሙ ችግሮች፣ የተወሰዱ መፍትሄዎች። በ2014 በጀት ዓመት በሀገረ ስብከታችን ባሉት ስድስት ወረዳዎች ውስን አድባራት ያጋጠሙ ችግሮችና የተወሰዱ መፍትሄዎች በየዓመቱ እንደምንገልጻቸው የጸጥታ ችግር በቡርጂና አማሮ ወረዳ ቤተ ክህነቶች ለመስራት ከፍተኛ ችግር የገጠመን በመሆኑ ችግሩ ከኛ በላይ ሳይሆን ከመንግስትም ጋር በፈጠሩ ችግር መንገድ በመዘጋቱ ተንቀሳቅሰን ለመስራት ከመንበረ ጵጵስና አንስቶ እስከ 110 ኪሎ ሜትር ያህል ኪሎ ሜትር ለመጓዝ የተቸገርን ቢሆንም በብፁዕነታቸው በሰላም አመራር ሰጪነት እና በሀገረ ስብከቱ እልህ አስጨራሽ ትግል ለ2 ዓመታት የተዘጋ መንገድ በመድፈር ቦታው ድረስ በመገኘት ስራ ለመስራት ተችሏል። በሀገረ ስብከቱ የሚገኙ በአካባቢ ቋንቋ የሚያስተምሩ የቋንቋ መምህራን ሰባኪያነ ወንጌል እጥረት የተነሳ ወንጌል ለማድረስ እየተቸገርን በመሆኑ ከዚህ በፊት ለየአህጉረ ስብከቱ ይመደቡ የነበሩ መምህራን የኮሌጁ ሲመረቁ ለሀገረ ስብከቱ በኮታ እየተመደበልን ስላይደለ በቀጣይ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል ታይቶ ሰባኪያነ ወንጌል እንዲመደብልን ስንል እንጠይቃለን። በ2014 ዓ.ም ለስራችን መቃናትና በሰላም አስጀምሮን ዘመኑን ባርኮ በሰላም ስላስፈጸመን ለእግዚአብሔር ምስጋና እያቀረብን።